ሰላም፣ እንዴት ናችሁ? Thumbnail ኡ ላይ እንዳያችሁት ይህ part 2 ነው። በባለፈው ቪዲዮ ስለ አፍቃሪነት አይተን ነበር እና አሁን ደግሞ ስለ ይቅር ባይነት እንማራለን። ስለ ሙሉ ቪዲዮ ሀሳብ እንዴት እንደሆነ በ part 1 ላይ ስለገለጽኩ እዛ ገብታችሁ ተምራችሁ አይታችሁ ወደዚህ ብትመጡ ጥሩ ይሆናል። ይህንን ቪዲዮ ከመጀመራችሁ በፊት subscribe በማድረግ ይህንን ለእናንተ የሚያስተምር፣ እይታችሁን እንድትቀይሩ የሚያደርጉ ሀሳቦችን የሚያቀርበውን ቻናል አበረታቱ እላለሁ። ወደ ቪዲዮ። ግሪኮች ይቅርታ የሚለውን ቃል መተው ብሎ ተርጉሞታል። ቂም በቀልን መተው፣ በይቅርታ መፈወስ ለሰው ልጅ የምድር ሕይወቱን ቁልፍ ጉዳይ ነው። በሕይወት ውስጥ ጥሩና መጥፎ የሚባሉ ስሜቶች ሊሰሙን ይችላሉ። በተለይ መጥፎ ስሜት ሲሰማን አእምሯችን መልካም ነገር ማፍለቅ ያቆማል። ጥሩ ስሜት ሲሰማን ደግሞ ንግግራችን፣ ተግባራችን መልካም ስለሚሆን አዲስና ተስፋ ያለው ሀሳብ ልናንሸራሽር እንችላለን። ይቅርታ የሰው ልጅ ከቂም በሽታ የሚፈወስበት፣ ከበቀል ድርጊት የሚቆጠብበት፣ ለስሜቱ መልካምነት የሚሰጥ የገነት በር ነው። ገነትን የምናያት በምድር እያለን ነው። ልቡን ለይቅርታ የዘጋ ሰው ግን በሰማይ የብርሃን ከተማ ሊጠብቀው አይችልም። የሰማይ ቤት የሚሰራው በይቅርታ ማንነት ስንይዝ እና በፍቅር ስናጌጥ ነው። የምሕረቱ ብዛት ጥልቀቱ የማይለካው ፈጣሪ በየቀኑ በደላችንን ይተዋል። በየቀኑ በምሕረት ዓይኑ ያየናል። እኛስ ምን ያህል ለይቅርታ የተገዛን ነን? በዚህ ሰዓት ሀገራችን ከምንጊዜውም በላይ ከይቅርታ ጋር ተጣልታለች። ዜጎቿ እያሳዩት ያለው ግብረ ጠባይ መንፈሳዊ ፈውስ የሚያስፈልገው ነው። ከፍቅር የሸሹ፣ በክፉ ሐሳብ የተሞሉ ብዙሃኑን እየበከሉት የይቅርታ ልቡን እየዘጉበት ነው። በታሪክ ትርክት፣ በፖለቲካ አመለካከት ሰበብ ጥላቻ በዚች ሀገር እየተዘራ ነው። በርካታ የሀገሬ ልጆች በዚህ ክፉ መንፈስ ተመተው ልባቸው ለቂም፣ ለጥላቻ፣ ለበቀል አሳልፎ ሲሰጡ እያየን ነው። ይቅርታ ከኢትዮጵያ ሰማይ የጠፋች ይመስላል። ቁጥሩ ቀላል የማይባል ዜጋ ቂም ይዟል። በብሔር፣ በሃይማኖት ልዩነት መገዳደል፣ በጥላቻ መተያየት ከያዘ ዓመታትን እያስቆጠረ ነው። ወዴት እየሄድን ነው? 98% አማኝ ነው የሚባል ማህበረሰብ እንዴት ከይቅርታ ሸሽቶ ይኖራል? እንዴት ነህ፣ እንዴት ነሽ አንባባልም ወይ? ሰው ከአባቱ ገዳይ ይታረቅ የለም ወይ? የአባቶች ብሂል ሰሚ አጥቷል። ያለ ይቅርታ ሰው እንዴት ፈጣሪን ማስደሰት ይችላል? ከአመፅ አንደበት በተቀዳ በሽታ ከተመታ ፈጣሪ ጋር ተጣላ። የፈጣሪ ወኪል የሆነውን ሰው ማክበር ካልጀመርክ ለራስም ክብር አይኖርም። አንድ ሰው በገደልክ ቁጥር የፈጣሪን ወኪል እያጠፋ መሆኑ ይግባ። ውስጤ በጤንነት እንዲሞላ ከፈለክ ይቅርታን ምግብ ልታደርግ ይገባል። በዚህ የብርሃን መንገድ የሄደ ሰው በፈጣሪ እቅፍ ውስጥ ይገባል። ቤት፣ ስራ ቦታ፣ ሀብት፣ ትዳሪ ሁሉ የተባረከ ይሆናል። ስለዚህ የምለው ነገር ቢኖር ሕይወታችን በብርሃን እንዲመራ ይቅር እንባባል፣ በሰላም በፍቅር እንኖር እላለሁ። እስከዚህ ሰዓት ድረስ ስላዳመጣችሁኝ ከልብ አድርጌ አመሰግናለሁ። በሶስተኛው ክፍል ጊዜ እስክንገናኝ ቸር ሰንብቱ።